እንዴ ከትዬ ጋር እዚህ ጋር ተቀምጣችሁ ነው?
እማዬ እዚህ እንዳለች አይተሻት ነበር እንዴ?
አዎ፣ ትንሽ ነው ቀድመውኝ የደረሱት።
ሀና ግን ምን ለማድረግ እየሞከርሽ ነው የምትከታተይኝ?
አንቺ ራስሽ ምን ለማድረግ እየሞከርሽ እንደሆነ ልጠይቅሽ እንጂ።
እኔ ደግሞ ምን አደረግኩ?
ሰላምና ምናሴ በስማቸው ቤት እንዳለ ሳያውቁ አንቺ እንዴት አወቅሽ?
ማለት ማን ነው ታውቃለች ያለሽ?
ምን ነው ደነገጥሽ? ሌብነትሽ ተደረሰበት አይደል?
ሀና፣ ይሄ የስራ ቦታ ነው፣ ስርዓትሽን ያዥ።
አንቺ ራስሽ ስርዓት ያዥ።
ሲጀመር እኔ ባውቅ ባላውቅ ምን አገባሽ?
መጀመሪያ አካባቢ እንደመጣሽ ታስታውሺ ከሆነ ለጥቅም እንደመጣሽ ነግሬሽ ነበር አይደል?
እና አዎ ብለሽኝ ነበር።
እናማ የተናገርኩት አሁን ትክክል እየሆነ ነው።
ሀና፣ አሁን ሱቁን ለቀሽልኝ ትወጫለሽ?
ኧረ እባክሽ፣ ይሄ ሱቅ እኮ የኔ ነው።
ኧረ እባክሽ፣ ከመጀመሪያው ነው እባክሽ ይሄ ሱቅ ያንቺ የሆነው። ድሀ በህልሙ አሉ።
ይሄ ሱቅ ከወሰድሽብኝ ነገሮች አንዱ ነው። በቅርቡ ደግሞ አፍንጫሽን ይዤ ይቀበልሻለሁ።
ቆይ እኔ የማይገባኝ ለምንድን ነው እኔ ጥሩ ነገር ሳገኝ አይንሽ የሚቀላው?
እኔ ለገንዘብ ቦታ ሰጥቼ አላውቅም። ገንዘብ ብፈልግ ኖሮ ለትዬ ሁሉንም ነገር አስረድቼ በአንድ ቀን እንዲያስወጡሽ አደርግ ነበር።
ከማን ጋር እያወራሽ እንደሆነ የረሳሽው መሰለኝ። እኔ እኮ እርግብ ነኝ። ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
የእኔን ውድቀት የምትወስኚው አንቺ አይደለሽም። እሺ ሀና።
እኔ ሳልሆን ጊዜ ወስኖልሻል። በቅርቡ ደግሞ ማንነትሽ አደባባይ ላይ ይወጣል። ድሮም ገንዘብ የሚወድ ሰው መጨረሻው አያምርም።
ወይኔ ቆይ አሳይሻለሁ፣ ገድዬሽ ከዚህ ሀገር ባልጠፋ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወይ ወይ የዘሬን ያንዘርዝረኝ አሉ። እንግዲህ ሀንዬን አይታችኋታል። ይሄ ሱቅ እኮ የኔ ነው አለች። የዘሬን ያንዘርዝረኝ ይባላል እና የሰላምዬና የምናሴ ነገር ማለት እህትና ወንድሞቿን እርግብ እንዳትጎዳባት ፈርታለች ማለት ነው። ደንግጣለች። ሱቋ ድረስ ሂዳ እንዴት አወቅሽ ምናምን ነገራች። ሀንቾ ትክክለኛ ሰው እንደዚህ ነው። በቃ ትክክለኛ ልጅ ስለሆነች ገንዘብ አያጓጓትም ሀንቾ። ይቺ ግን ገንዘብ ነው። በእርግጥ ወይዘሮ ባዩሽ አክስቷ፣ የእርግብ አክስት በጣም ጫና አድርጋባታለች። ጉሮሮዋን ነው የምታንቃት። ሲጀመር የሁሉ ንብረት ራሱ እርግብ ብታመጣ ባዩሽ እርግብንም ከመካድ ወደኋላ አትልም። በነገራችን ላይ ማለት ባዩሽ በጣም ከባድ ሰው ናት። ውድ የቻናል ቤተሰቦች እንዴት ናችሁ? ይቅርታ እኔ በጣም ጠፍቻለሁኝ። ለቻናል አዲስ የሆናችሁም comment፣ like፣ subscribe አድርጉኝ እባካችሁ ቻናሌን አሳድጉልኝ። ቻናሌ ወደኋላ ቀርቷል። እንግዲህ ሌላው ኖላዊ ድራማ ክፍል 73 ነው ማለት ነው። እርግብ የወይዘሮ ሜላትን document በርብራ በማግኘቷ በምናሴ ስምና በሰላም ስም ቤት እንዳለ አረጋግጣለች። እና ሰላምዬ ደግሞ ለሀንዬ እርግብ እኮ በእኔና በምናሴ ስም ቤት እንዳለ ነገረችኝ ብላ ለሀንዬ ነገረቻት። ሰላም ነገር ያላለችው በነገራችን ላይ ግን ሀና ግን አስደንግጠዋታል። እርግብ ምን አስባ ነው የት አወቀች እንዴት አወቀች ብላለች። እና እውነትም እንዴት አወቀች ያስብላል። ግን በጣም ነው የሚገርመው። ሰላምዬ እዚህ ጋር በቃ የሆነ ደስ ብሏታልም ግራ ገብቷታልም እንዴት አወቀች። ምክንያቱም ሰላም የመሰላት እናቷ ለርግብ ነግራት ለእሷ ግን ሳትነግራት ነው የመሰላት። ግን ወይዘሮ ሜላት ግን ለርግብም ሆነ ለባዩሽ ብዙ ነገር እንደማትደብቃት የታወቀ ነው። ግን ለባዩሽ ስለ ቤቷ ቤት እንዳላት እንጂ በምናሴና በእንትና ስም እንዳለ አታውቅም ነበረ። ሌላው ተምቹና ጆሮ በጣም ይገርማል። በነገራችን ላይ ጆሮ ሀንቾ ጠርታ ትወደኛለህ ወይ ብላለችው። ምክንያቱም ስለሌላ ሰው ስለ እሷ ሲያወራ አይወድም፣ ይናደዳል፣ ይበሳጫል። ተምቹ ደግሞ አረ ይቅር ይበልሽ አረን ያልወደድሽም ምናምን አለ። ምክንያቱም ክፉ ነገር እንደተሰራ ማለት ነው፣ ድንጋጤው ማለት ነው። ግን ጆሮ ግን አሴር ተሳሳት ከዚህ ላይ እንትን ማለት ትችል ነበረ። እንደምትወዳት እሷ ስታነሳለህ መግለጽ ትችል ነበር ማለት ነው። ሌላው ደግሞ የተምቹ አጎት ትንሽ ነገር ነገር ይለዋል። አቶ ኖላዊም ትንሽ ክብር የለውም፣ ዝም ብሎ ያመነጫጭቃቸዋል ማለት ነው። ልጅቷ አብረን እራት በላን ብሎ ሲለው የተምቹ አጎት ምን አለ? እንዴት እራት የመብላት ድረስ ትደርሳለች? አንድ ሴት ልጅ እኮ እራት ልጋብዝሽ ማለት አብረን እንደር ማለት ነው ብሎ ጆሮን ቃሉን ገፍቷል። በነገራችን ላይ እርግብም እንደዛ መስሎት ነበረ።
አብራ ለማደር ፈልጋ ነበረ። ተምቹ ደግሞ ስለ እንደዚህ አይነት ነገር አያውቁም። በነገራችን ላይ ለካ ዱርዬዎች ምንም ስለ ሴት ምንም የሚያውቁት ነገር የለም። ሲያሳዝኑ። እና ታዲያ አብዛኞቹ ጎዳና ላይ የሚወልዱት ለምን እንደሆነ እንዴት እንደሆነ አላውቅም። ወይ ከኃላፊ አግዳሚ ይሆናል ማለት ነው። እና የጎዳና ልጆች ግን ምስኪኖች ናቸው፣ እንደዚህ ዱርዬ ልጆች ማለት ነው። እና እርግብ ደግሞ ተገዳ አክስቷ ጫና አድርጋባት ነው እንጂ እዚህ ስራ ውስጥ ወዳ የገባች አይመስለኝም ብሏል ተምቹ። እርግብን በጣም ወዷታል by the way፣ ምክንያቱም በሴት ተስሞ ሴት አፍቅሮ ስለማያቅ ክትትሉና ነገሩን ወደ ፍቅር ቀይሮታል ማለት ነው። ስለዚህ እርግብ ደግሞ እንትን እያለች ነው፣ ተምቹን ወደዋለች ማለት ነው። So ስለዚህ አቶ ኖላዊ ደግሞ አሴርን ለምን አትጋቡም አታገባም፣ ሚስት ማግባት አለብህ እያለ ነው። አቶ አሴር ደግሞ ለእንትን ምንድን ነው እንትን አላለም ማለት ነው። ምንድን ነው ስለ ሚስት ምን ላረጋት ነው እያለ ነው። እና ጥሩ ሴት ከተገኘች ሚስት ማግባት በጣም ጥሩ ነገር ነው እያሉ አቶ ኖላዊ ደግሞ አሴርን እየመከረ ነው ማለት ነው። እንግዲህ ድንብላልዬ የባዩሽንን እንትን ብላ ከባዩሽ ሽሽት ከነ ወይዘሮ ሜላት ቤት ጠፍታ ወደ ውጭ ስትወጣ ባዩሽ አግኝታ መልሳ አስፈራርታ መልሳታለች ማለት ነው በነገራችን ላይ። እና ስለዚህ እንትና ደግሞ ማናት ድንብላልዬ እጇን ባለፈው በቢላ ወግታታለች። ግን ቢላ ቆረጠኝ ብላ ነው ያለችው ማለት ነው። ባዩሽ ግን ምን አስባ ነው በዚህ ልክ? በጣም ያሳዝናል። ሌላው ወይዘሮ ሜላት ግን አውቃ እርግብን እየገመተቻት ነው ወይ ምን እያለቻት ነው? አይደለም የእውነት ወዳታለች ወይስ የእውነት ጠልታታለች? ምንም ሊገባኝ አልቻለም። ምክንያቱም እዚህ ጋር እየፈተነቻት ይመስላል። ስታስበው ደግሞ ሌላ ሰው ሲናገርባት ደግሞ አትወድም። ምን እንዳሰበች ወይዘሮ ሜላት ምንም ልናቅ አልቻልንም ማለት ነው። ሌላው ሰላምዬ እናቷን ብነት እናቴ በምናሴና በእኔ ስም ቤት ገዝተሽልናል ወይ ስም አለን ወይ ብላ ጠይቃታለች። ማን ነገር ስትላት እርግብ ነገረችኝ። እንዴት ለእኛ ሳትነግሪን ለእርግብ ሚስጥርሽን ታወሪያለሽ ብላለቻት። ወይዘሮ ሜላት ደግሞ እርግብን ስጠይቃት ምን አለች? ባዩሽ ናት የነገረችኝ አለች። እንዴ እኔ እኮ ለባዩሽ አልነገርኳትም አለች። እንግዲህ በጣም የሚያሳዝን ነገር ነው። ሌላው ድንብላል እኔ በጣም ነው እንትን ያለኝ። ድንብላል አዌ ድፉኝ አዌ ውገሩኝ ትላለች 10 ጊዜ ማለት ነው። እውነቱን ግን ለወይዘሮ ሜላት ልትነግራት ስትል አንዴ ሀና አንዴ ሰላም እየመጡ።